ቤተ ክህነት አካባቢ በማየው አንዳንድ ነገር አልተደሰትኩኝም እና ትምህርቱን አይተው መርምረው ያወገዙ ሰው የለም። ቄስና ዲያቆን ደግሞ በተለይ በጣም መከራ ነው። ይሄ የሃይማኖት ጉዳይ ነው። ችግር ካለ ቤተክርስቲያንና እኔንን መፍታት ያለብን እና ሰው መሆኔን ሁሉ ጠልቻለሁ። ለምን እግዚአብሔር ሰው አደረከኝ ሁሉ ብዬ እግዚአብሔር ጠይቄያለሁ። መምህር በፈለገው ሰዓት መጥቶ አጨብጭቦ ትምህርቱን ይጀምራል እንጂ ይቅርታ አይጠይቅም። ከዚያ መጨረሻ ላይ ዱላው ሲበዛብኝ ኧረ በቃችሁ ብዬ እጄን አንስቼ እንደዚህ ስል ሁሉም አቆሙ እና እኔ ደግሞ ጴንጤ በዚያን ሰዓት አላውቅ፣ እግዚአብሔር በሚያውቀው ገና ከገጠር እንደመጣሁ ነው። ኃጢአተኝነት በጣም ያስጨንቀኝ ነበር። ወደ ሰሜኑ አሁን ስትሄድ ሰው በእግዚአብሔር ብቻ አይደለም የሚያምን። እንደው በጣም የሚያሳዝንህ እግዚአብሔር ሁለተኛ ነው። ኦርቶዶክስነትንም በደንብ ሰዎች መረዳት አለባቸው ብዬ አምናለሁ። አሁንም አቋሜ ይሄ ነው።
ውዳሴ ማርያም ወይስ ዘለፋ ማርያም ብለው ውዳሴ ማርያም ላይ ዳሰሳ አይነት ጽሁፍ ነው የጻፉት።
በኢትዮጵያ ቤተክርስቲያን ውስጥ ችግር እንዳለ የሚያስብ ምዕመን የለም። ሰው ቢጠየቅ ከማርያምና ከክርስቶስ ቢባል ማርያም እንደሚመርጥ ነው የማስበው። አሁን የተሻለ ጽድቅ የሚባለው በኦርቶዶክስ የመነኮሰ ሰው የተሻለ ጽድቅ ያገኛል ተብሎ ነው የሚታሰበው። እኔ አንድ ሰው ውዳሴ ማርያም ራሱ በደንብ በማስተዋል ቢያነብ ክርስቶስን ይረዳል ብዬ አስባለሁ። ቄሱ ሲሆን ነው ትላለች፣ ጳጳሱ